ወደ እሳቸው ወስዳችኋለሁ።
አሁንም በድጋሚ እንኳን ደስ አላችሁ። ምህረት አብ የቤተ ክርስቲያናችንን ኮከብ ለምታደርገው ለምትሰራው አሁንም ከጎንህ ነን። በርታ ነው የምንለው። ፈሪ አስተማሪ፣ ርብትብት አስተማሪ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አያስፈልጋት። አንንበረከክም። ሰዎች መስሏቸው ይሆናሉ። ከ75 ሚሊዮን ያላት ቤተክርስቲያን ፈሪ አድርገው ይመለከቷት ይሆን? አናብስት የሆኑ ልጆቿ፣ ጀግኖች የሆኑ ልጆቿ አሉ። ቤተክርስቲያን ደብድቡ፣ ወንጀል ፈጽሙ አትልም። በር መዝጋት፣ መንገድ መዝጋት ይሄ የክርስቲያኖች ተግባር አይደለም። ሰው የሚገድሉ ኢትዮጵያውያን አይደሉም፣ አረመኔዎች ናቸው። የሰው ሀብት የሚዘርፉ እነዚህ ኢትዮጵያውያን አይደሉም። መስሏቸው ነው እንጂ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አትፈርስም። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አትፈርስም። እናሸንፋለን። የትም እንሄድ በምንም እቺ ቤተክርስቲያን ከምትዋረድ፣ እቺ ቤተክርስቲያን መከራ ከሚደርሳት እኛ ብንጠፋ እስከ ሰማዕትነት እስከ ደም ጠብታ ድረስ ለቤተ ክርስቲያናችንና ለሃይማኖታችን ለሀገራችን እንሞታለን። ይሄ ማፈኛ ግማሹ ታፍናችኋል። አዎ አልኮን አድርጋችሁ ነው፣ ማፈኛ አድኗችሁ ነው። ወላዲተ አምላክ ድንግል ማርያም ነች ኢትዮጵያን የጠበቃት። 20 ሚሊዮን እና 30 ሚሊዮን ያልቃል ተብሎ ታስቦ ነበር ኢትዮጵያ። አቤት እውነት ዶክተሮች ከሆኑ ለራሳቸው ለምን ይሞታሉ? ለምን ይሞታሉ? እመቤታችን ድንግል ማርያም መከታችን አለች። የአስራት ሀገሯ ናት። ምን ሞት የሚባል ውበታችሁን ያበላሸ በማፈኛ ታፈናችሁ፣ አፍንጫችሁ አይታይ፣ ከንፈራችሁ አይታይ፣ ምን አይታይ፣ ማን እንደሆናችሁ አይታወቅ። ይህንን ከሰውነታችን ነቅሎ ያጥፋልን። በተለይ ወንድማችን በቅድስት አርሴማ እስራኤል ነበርኩኝ። እሱና መምህር ጳውሎስ መልክዓ ሥላሴ ሲያደርጉት የነበረ እውነት የቤተ ክርስቲያን ልጆች፣ እውነት የቤተ ክርስቲያን አርበኞች ብለን የምንመሰክርለት እኔ በጣም ያለኝን አክብሮት እስቲ ለምህረተአብ የምትወዱ እጃችሁን ከፍ አድርጉ። ያልተደረገ የለም። እስስት ብትለዋወጥ መርዛምነቱ አይለወጥም። ምንም ሊያደርጉት አይችሉም። እግዚአብሔር ግን አለው ከጎኑ ያሸንፋል። የተዋሕዶ ልጆች ነው። እቺ ቤተ ክርስቲያን መስቀል ቢከለክሉን፣ ምን ቢከለክሉን፣ ምን ቢከለክሉን እናያለን ለወደፊት። ልንሸማቀቅ መስሏቸው ይሆናል። ልንርበተበት መስሏቸው ይሆናል። እቺ ቤተ ክርስቲያን አይንኳት። ከቤተ ክርስቲያን እጃቸውን ያንሱ። ከኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጃቸውን ያንሱ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጃቸውን ያንሱ። እቺ እኮ ስትዘምር የሚያምርባት፣ ስታመሰግን የሚያምርባት እምነት ያላችሁ ነው። አንገታችሁ ዝም ብሎ ከማዕተብ ጋር መስቀላችሁን ደርድራችሁ ሂዱ። አትፍሩ፣ አትፍሩ። በየቦታ ተመድበው ያሉ የሥራ መሪዎች እናውቃቸዋለን። ግን የተማረ ኃይል ያላት ግን ይቺ ቤተክርስቲያን ጅላጅል እንዳይመስላችሁ እያየነው ነው። የእርጋታ ሁሉ ጊዜ በእርጋታ እያየን ነው። መምከር እንመክራለን። የማይሆን ከሆነ ግን ከእንግዲህ ቤተክርስቲያን እናቃጥላለን የሚለው አካላት ካሉ እነሱ ይቃጠላሉ እንጂ ቤተክርስቲያን አትቃጠልም። ይሄ ሸር ነገ ይገለጣል፣ የተሸፈነ ይወጣል። አርሴማ አይታችኋታል። እንዴት ብዬ ላመስግናችሁ? ይሄ ልጅ በዛ ሰዓት ላይ የነበሩ እንደ ልብ እየከበቡ ሲያስተላልፉት የነበረ እንባ እንባ ታለቅሱ ነበረ። ቅድስት ሀገር ኢየሩሳሌም ነበርኩኝ፣ እመለከት ነበረ፣ አለቅስ ነበረ፣ በሚዲያ ማስተላለፍ ነበር። እንደነዚህ ያሉ ልጆች ያብዛልን፣ ያብዛልን። ልንገራችሁ፣ ይሰማላችሁ ሁሉ ያስተምራል ያነበንባል እንጂ የሚጨብጠውና የሚሰማው ነገር የለውም። መለፍለፍ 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 አንድ ፍሬ ሳያፈራም ተነስቶ ቢሄድ መለታ አፍርቶ ይሄዳል፣ አያፈራም። ስለዚህ ይህንን በመላው ዓለም የተወደደ በካናዳ ብትሉ፣ በአውስትራሊያ ብትሉ፣ በእንግሊዝ ብትሉ፣ በአውሮፓ ብትሉ፣ በተለያየ አረብ ሀገር፣ በእስራኤል ሀገር በጣም ተወዳጅነት ያለው ነው። እግዚአብሔር ለእናንተም አንድ ልጆች ናቸው። በየቦታ ሲጠራ እሱን ማግኘት ከባድ ነው። እናንተ ግን ያው በሰማዕታት ስም ስለተጠራችሁ ቶሎ ብሎ ሰተት ብሎ ከፕሮግራሙ ሰርዞ ነው ወደ እናንተ የመጣ ማለት ነው። እየጨረስክ ነው። ብዙ እናገር አልፈልግም። ይህን ቤተ ክርስቲያን ምዕራፈ ሰማዕታት ብስራተ ገብርኤል እና ቅድስት አርሴማ ቤተ ክርስቲያን ተብሎ ይጠራል። ምዕራፈ ሰማዕታት ብስራተ ቅዱስ ገብርኤል እና ቅድስት አርሴማ ቤተ ክርስቲያን ተብሎ ለመጠራት ያለበት። የሰንበት ትምህርት ቤት ያሉ ወጣቶች ደግሞ ዝክረ ሰማዕታት ተብሎ ይጠራል። ይህንንም የፍቅር ቦታ አሁን እኔን ብዙዎቹ ታውቁኛላችሁ። ምን ያለኝ ቦሌ መድኃኔዓለም አሁን እያንዳንዱ የሚሮጥበት ያለ መሬቱን ፕላኑ የመጀመሪያ ቦታ ያሰጠሁት እኔ መሆኑን ታውቁልኝ ይፈልጋል። ከኢትዮጵያ አየር መንገድ የአራት ልጆች በጣም ተወርዋሪ ግብረ ኃይሎች ነበሩ ወጣቶች በዚያ ሰዓት ላይ ለቦሌ መድኃኔዓለም የማያደርጉት አልነበረም። በጣም ነው ሲረባረቡ የነበር። ያሁን የምታዩት ቤተክርስቲያን ያው 1 ሜትር ከ40 ቁመቱ ቀንሰውታል። ከፍ ያለ ነበረ ቁመቱ። የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ በጣም ልዩ ነበረ ስራውና አሁንም መድኃኔ ዓለም የመድኃኔ ዓለም ልጆች ናችሁ። አሁንም የቅዱስ ገብርኤልና የቅድስት አርሴማ ልጆች ሆናችኋል። እንኳን ደስ አላችሁ እላለሁ። በተረፈ ወንድማችን ምስራቅ ሐረርጌ ሶስቱ አብያተ ክርስቲያናት ተቃጥለዋል። የሶስቱ አብያተ ክርስቲያናት በህዳር 30 ውስጥ ላይ ሶስቱ አብያተ ክርስቲያናት ተጠናቀው ወደየቦታቸው ይገባሉ። ከነበረበት የበለጠ ቤተክርስቲያን አሁን አንድ ቤተክርስቲያን እዚህ ስሩ ሲባል 10 ዓመት 7 ዓመት ነው የሚቀመጠው። የኮሚቴ ጋጋታ ይሉታል። ሳይሰሩ ጋጋታ። አሁንም ይሄ ቦታ ህጋዊ የሆነ አስተዳዳሪ የሰበካ ጉባኤ ምርጫ መካሄድ ሆኖ በትክክል መመራት አለበት። ዝም ብሎ በደመ ነፍስ ላይ እገሌ እገሌ በኮንትሮ መሰራት ስለሌለበት እናንተ ወደ ሀገረ ስብከት በክብር ተጠርታችሁ መጥታችሁ ወደ ቅዱስ ፓትርያርኩ በመቅረብ ውሳኔ አግኝታችሁ አስተዳዳሪያችሁም እገሌ ይሁንልን ብላችሁ ራሳችሁ መርጣችሁ አቅርባችሁ ልታስመርጡ ይገባችኋል። አይ በእንደዚህ ይቀጥል የምትል ከሆኑ ብዙዎች ጩልሌዎች ስላሉ አዲስ አበባ ጉዱ ብዙ ነው። ማወቅስ እናውቃለን፣ ብንናገር ደግሞ እናልቃለን። ሌብነት የበዛበት ሙስና የበዛበት አካባቢ ነው። ስለዚህ አርሴማ ግን አትለቃቸው። በተለይ አናብስት አናብርት ያልኳቸው የ22 ልጆች የ24 ልጆች ጀግኖች ልጆች ስላሉ አርሴማን እነጥቃለሁ የሚል እሱ ይነጠቃል እንጂ ማንም ሊነጥቃትና ሊዘርፋት አይችልም። አባቶቻቸው አክብሩ። ቅድም እንደተናገረው እሱ ዛሬ በሃይማኖት አባቶች ዘለፋና ስድብ የሚያሰራጩ የሰፈር መንደርተኞች ልበላቸው፣ ከነሱ የበለጠ እኔም ተጽዕኖ ፈጣሪ ነኝ። ዩቱብ የሚጠቀሙት ለቢዝነስ ከሆነ ተሳስተዋል። ሀገር ለማልማት ይጠቀሙበት፣ ቤተክርስቲያን ለመገንባት ይጠቀሙበት። እገሌ እኮ እንዲህ እገሌ ልጅ ሴት እንዳደረገች ይሄ ተራ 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 ወሬ ዓለም በተራ ያስቀመጠው፣ ኢትዮጵያ ግን በኢትዮጵያ የሚዘገቡት ሁሉ በሬ ወለዶች ናቸው አብዛኛዎቹ። እናንተ ደግሞ ወሬ ሾል አድርጋችሁ ነው የምትሰሙት። እንዴት ተባለ እንዴት ተባለ አንድ ሳምንት ሙሉ ስታናፍሱ ትከርማላችሁ። ግን ፍርድ ቤት ሲቀርብ ግን ውሸት ነው። ክስ ሲመሰረትበት ውሸት ነው። እና አሁን አባታችን ዝም ብሎ መተኛት አያስፈልግም። እቺ ቤተክርስቲያን በአስቸኳይ ወደ መዛግጃ ቤት በመቅረብ ካርታችሁን እንድትቀበሉ ማድረግ እኔ ከጎናችሁ ከመንግስትም ከሚመለከታቸው አካልም ከጎናችሁ አስፈጽምላችኋለሁ። 7,000 5,000 ካሬ ሜትር መጋዘን አይደለም እኮ ቤተክርስቲያን። ስለዚህ ይህን ቦታችሁን አጥራችሁ አክብራችሁ ያዙ። በዚህ በኩል ደግሞ አንድ ሽታ የሚሰማኝ አለ። እኔ መናገር አልፈልገውም። እነሱም ጥሩ ቦታ አግኝተው የሚሰሩበት ቦታ እንዲኖርላቸው እንመኛለን። አርሴማም ዛሬም ታሸንፋለች፣ ነገም ታሸንፋለች። ዛሬም ከእናንተ ጋር ናት፣ ከኢትዮጵያ ጋር ናት። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። ኢትዮጵያ ትኖራለች። ኢትዮጵያ ትኖራለች። ኢትዮጵያ የሚጠሉ ሰዎች ሜዲትራኒያን ባህር ሄደው ይስጠሙ። ኢትዮጵያ ግን ኢትዮጵያ ነው። ስለዚህ ከኢትዮጵያ ውስጥና ውጭ ሕይወት የለንም። ከቤተ ክርስቲያን ከወጣ ክርስቲያን ከቤተ ክርስቲያን ከወጣ አሳ ከባህር ከወጣ ሕይወት የለውም። እናንተ ሕይወታችሁ ቤተ ክርስቲያን ናት፣ አለኝታችሁ ናት፣ ሕይወታችሁ ናት። ስትጨነቁ መታችሁ የምትለምኑባት ናት። ምስአል ወመስጋድ ወመስተስርየ ኃጢአት፣ ኃጢአትን የምትደመስስ ቤተ ክርስቲያን ስለሆነች በእውነቱ ምሕረተ አብ ስላገኛችሁ ከልብ አመሰግናችኋለሁ። እግዚአብሔር ከእናንተ ጋር ይሁን። አሁን ሁል ጊዜ በ6 6 አርሴማ የደወል ማንቂያ ትምህርት ቢኖር ይመረጣል። ግማሽ አሁን እኮ በየቤቱ ላይ ሻይ ይጠጣል። አለቃ ገብረሐና ጎንደር በዓታ ማህሌት ቁመው ጠዋት ተነስተው ወደ ቤታቸው ሲሄዱ አዳልጧቸው ይወድቃሉ። አንዲት መነኩሴት መጡና ውይ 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 እኔ ልውደቅ አሉ። መጀመሪያ እኔ ልነሳ ነው ያሉ። ግራና ቀኝ ሲሆን ያለ ሰው እያየ አሁን እኮ የህንፃው አርሴማ ትጠብቀዋለች። በዚህ ያለው አካባቢ ለእነሱ እኮ በረከት ነው፣ ለእነሱ እኮ ሰላም ነው። በተለይ 22 ልጆች የ24 ልጆች ተባርካችኋል። እንኳን ደስ አላችሁ እንላለን። ቤተክርስቲያን ወጣቶች እስቲ ከፍ አድርጎ ወጣቶች እቺ ቤተክርስቲያን እንጠብቃለን በሉ። እቺ ቤተክርስቲያን እንጠብቃለን፣ ክብሯን እናስጠብቃለን። አሁንም አርሴማ ከእናንተ ጋር። ሌላ ጨርሻለሁ። አሁን በየቦታ አሁን አንድ በኮሚቴ ተቋቁሞ ይሰራ ቢባል ይህን መስራት አይችልም። ችግር እኮ ነው ያለው አዲስ አበባ። በ2 ዓመት እና በ3 ዓመት የሚያልቅ ቤተክርስቲያን ሁሉ ጊዜ በቃ ጠቅላላ አንደኛ የኮንስትራክሽን ልምድ የሌላቸው የኮምፒውተር መሐንዲሶች ስለሆኑ ነው። አሁን ይሄ ወጣቱ ነው የሰራው፣ ወጣት ነው ወይ?
አዎ።
ሁላችሁ በጋራ ሆናችሁ?
አዎ።
ደስ አይል? በጣም ደስ ይላል። ከዚህ የበለጠ ግዙፍ ከፍ ያለ ከነዚህ ፎቆች ገብታችኋል። ብድግ ብሎ የሚታይ ቤተክርስቲያን መሰራት አለበት። እግዚአብሔር ይርዳችሁ እላለሁ። ካርታው ግን በቅርብ ጊዜ እጃችሁ ላይ እንደሚገባ ላረጋግጥላችሁ ነው። ባለፈው እነ መረታ ላይ ተሰልፈው ካርታ የተቀበላችሁ መስሎን ነው። ዝም ብሎ ነጭ ወረቀት ነው እንዴ? እኔ በሆን ኑሮ ሰራላችሁ ነበረ። ለዛ እንኳን አልነበርኩም። እንግዲህ ካርታዋ ተሰርቶ በአስቸኳይ መቅረብ አለበት። የተነገረው ዓለም የሰማው ዓለም ያወቀው ከጫፍ እስከ ጫፍ የተነገረውን እንዲህ አንድ ከፍተኛ ባለስልጣን የተናገረው ሞፈር ወደ ኋላ ይዞ ማረስ ያስፈልጋል። ወደፊት ያለው ያ እንኳ ሳይውል በ10 ቀንና በ15 ቀን ነው ተፈርሞ የሚሰጠው። እንዴ fake ነው እንዴ ስራ? የ fake ስራ እኮ የለም። ወይ dictator መሆንም አስፈላጊ አይደለም። ስለዚህ ይሄ ቦታ ቅድስት አርሴማ መርጣለች፣ ከብራለች። መልአኩ ቅዱስ ገብርኤልም አለ፣ እናንተም ይጠብቃችኋል። የቦታ ጠብቁ፣ እግዚአብሔር ይጠብቃችኋል። ሁላችሁ ለዚህ ለደከማችሁና ለወጣችሁ ለወረዳችሁ ሁሉ ዘር ይውጣላችሁ።
አሜን።
ዘር ይውጣላችሁ። በተለይ የሞቱትን ወንድሞቻችን ሰማዕታት ስለሆኑ ምንም ኃጢአት፣ በደል፣ ክፋት ስለሌላቸው በቀጥታ ወደ መንግሥተ ሰማያት እንደሚገቡ ላረጋግጥላችሁ እፈልጋለሁ። ለምን? በሰው እጅ ስለተገደሉ፣ ምንም ስላላደረጉ፣ ቦታ ይከበር ስላሉ፣ ሃይማኖት ይጠበቅ ስላሉ። እንዲህ ቤተክርስቲያን እኮ ጠመንጃ አይገባም። ቤትም ዓለም ወንድማችን አለ፣ አሁን ለንደን አለ። የትም መሳሪያ ይዞ ፖሊስ፣ ማንኛው ነገር በቤተክርስቲያን ቅጥር ውስጥ አይገባም፣ ይታሰራል። እሱ ራሱ ጭምር ክቡር ነው። አንድ ሰው አንድ ነገር እንኳ ፈጽሞ ቢመጣ ደወል ደውሎ የት ጋር ነው የሚገባው? ቤተክርስቲያን ነው። ቤተክርስቲያን ነው የምታስታርቃቸው። አይደፋፈሯት። እቺ የተዋህዶ ቤተክርስቲያን ሀገር ናት መስለዋቸዋል። እነ መናፍቃን ግራና ቀኝ ነው እሪ ብላችሁ ብትጨፍሩ እሪ ብላችሁ ትቀራላችሁ እንጂ ተዋህዶ ታሸንፋለች።
ብፁዕ አባታችን አምላካችን እግዚአብሔር በእድሜና በጤና ይጠብቅልን። የሌላችሁ አመስግኑ።